በርሊን ውስጥ ብዙ ጥያቄዎች ተነስተዋል። እዚሁ በርሊን ከተማ ከሚኖሩት ኢትዮጵያኖችም በርካታ አስተያየቶችና የተለያዩ ግምቶችም አብረው ስብሰባው ላይ ተሰንዝረዋል። አቶ አንዱ ዓለም ስለ ወቅታዊው የአገሪቱ የፖለቲካ ሁኔታ ከራሳቸው የሕይወት ታሪክም ጋር አያይዘው ለተመልካቹ አንዳንድ ስዕሎችን አቅርበዋል።
አዲሱ ጠቅላይ ሚኒስትር ዶክተር አብይ የኢህአዴግ ሰው ናቸው። ዋናው ህዝቡ ሲታገል የነበረው የሰው የመቃየር ጉዳይ አልነበረም። መሰረታዊ የሆኑ ጸረ ዲሞክራቲክ የሆኑ ከአብዮታዊ ዲሞክራሲ የሚቀዱ የኢህአዴግን ፖሊሲዎች ነው ሲቃወም የኖረው። ስለዚህ በኢህአዴግ ማዕቀፍ ውስጥ ሰዎች እየተቀያየሩ እንደሆነ እናያለን። ዶክተር አብይ ወደ ስልጣን ከመጡ በኋላ ለህዝቡ የገቧቸውን ቃሎች እና በጣም ስለ ኢትዮጵያም ያላቸውን ቀና ፍላጎት አሳይተዋል። ለዛ እኔ በበኩሌ ላበረታታቸው እወዳለሁ። ነገር ግን የኢትዮጵያ ችግር የሚፈታው የኢህአዴግ አብዮታዊ ዲሞክራሲ ከኢትዮጵያ ህዝብ ጫንቃ ሲወገድ መሆኑን ግን አምናለሁ።
ቀጥለውም አቶ አንዱ ዓለም እንዳሉት ለዘመናት የኢትዮጵያ ችግር ሆኖ የሰነበተውን ስርዓት ኢህአዴግ ውስጥ ሆነው ጠቅላይ ሚኒስትሩ ያስተካክሉታል የሚለውን ግምታቸውን ሰንዝረዋል።
ኢህአዴግም ውስጥ ሆነው ይህንን የኢትዮጵያን ህዝብ እንደ ካንሰር እየገዘገዘ ያለውን አብዮታዊ ዲሞክራሲ ከኢትዮጵያ ለማስወገድ ህልውናውን ነጻ ለማድረግ ይሰራሉ ብዬ ተስፋ አደርጋለሁ። ነገር ግን በጊዜ በተገደበ ሁኔታ በተጨበጠ መርሃ ግብር በግልጽ የሚሰሩትን ሊያሳዩን፣ መቼ ምን እንደሚሰሩ ሊነግሩን ይገባል። የጫጉላ ሽርሽር ጊዜ ልንሰጣቸው ይገባል። ከዛ ባለፈ ተጨባጭ ነገር እንዳያሳዩ ያገዛዙ መዋቅር ሊያስቸግራቸዋልም ብዬ ጠብቃለሁ። ግን ከበረቱ የኢትዮጵያ ህዝብ ከጎናቸው ነው። እኛም ቢሆን ከጎናቸው እንቆማለን።
ነገር ግን ደግሞ እንደተለመደው ህዝቡ ከእኛ ጋር ነው የሚል የተሳሳተ ስሌት ውስጥ ኢህአዴጎች ከገቡ ትግሉ አቶ አንዱ ዓለም እንዳሉት ግቡን ለመምታት ይቀጥላል።
ነገር ግን አሁንም ህዝቡ በቃ ከዚህ በኋላ ከኛ ጋር ነው፣ ህዝቡ ዝም ስላለ ተቃውሞውን አቁሟል፣ ደግፎናል የሚል የተሳሳተ ስሌት ውስጥ ከገቡ ትልቅ አደጋ ውስጥ ይወድቃሉ። ነገር ግን በጎ ነገር የሚሰሩ ከሆነ ደግሞ ማንም ይስራው ማንም የኢትዮጵያን መጻኢ እድል ወደ በጎ የሚወስድ ከሆነ፣ ሁላችንም ወደ ወንድማማችነት የሚያመራ ከሆነ ድጋፍ የሚሰጠው ጉዳይ ነው። ያ ካልሆነ ግን ትግላችን ይቀጥላል።
በኢትዮጵያ ውስጥ ብዙ ተመልካቾች ተስማምተው እንደሚሉት ለውጥ በአገሪቱ ከ27 ዓመት በኋላ ብቅ ያለው ህዝቡ በተለይ ወጣቱ ትውልድ ለዲሞክራሲና ለፍትህ እንዲሁም ለማኅበራዊ ኑሮ ሁኔታ መሻሻል ራሱን መሥዋዕት በማድረጉ ነው። ብዙዎቹ ሞተዋል። ስፍር ቁጥር የሌላቸው ሰዎች በጥይት ቆስለዋል። በብዙ ሺህ የሚቆጠሩ ወጣቶች ታስረዋል። ታስረው ከተፈቱት ፖለቲከኞችም ውስጥ አንዳንዶቹ ራሳቸውን ከፖለቲካው ዓለም ታዛቢዎች እንዳሉት ያገለሉ ይመስላል። የአቶ አንዱ ዓለም የፖለቲካ ሕይወት ወደፊት ምን ይመስላል ለሚለው ለዶይቼ ቬለ ጥያቄ፣
በእኔ በኩል በእርግጥ ከእስር ቤት በምወጣበት ሰዓት ወዴት አቅጣጫ መሄድ እንዳለብኝ አልወሰንኩም ነበር። ከወጣው በኋላ ግን ነገሮችን ዙሪያ ገባውን ቃኝቼ ምን ማድረግ እንዳለብኝ እወስናለሁ የሚል ነበር የተናገርኩት። አሁን ወደ ፖለቲካው መመለስ እንዳለብኝ ወስኛለሁ። ስለዚህ በፖለቲካ ትግሉ አሁንም እቀጥላለሁ። ግን እኔ የኢትዮጵያን የራሱን የኃይል ባህል፣ ችግሮቻችን በኃይል የመለወጥ ባህል ራሱ መቀየር አለበት ብዬ አምናለሁ። የሚቀላቀልም ነገር ያስፈልጋል ብዬ አላምንም። ሁለገብ የሚባለውም ነገር እኔ አልስማማም። እኔ የማምነው የጸና ሰላማዊ ትግል በማድረግ ነው። ለእኔ ሰላማዊ ትግል የእምነት ያህል ነው። ሰላማዊ ትግል ውስጥ ትልቅ ኃይል አለ። በሰላማዊ ትግል ውስጥ ያለውን ኃይል በአግባቡ ከተጠቀምንበት በትጥቅ ትግል ወይንም በተባለው በሌላ መንገድ ሊመጣ ከሚችለው የበለጠ ውጤት አስተማማኝ እና የሚዘልቅ እና ደግሞ ከጊዜም አንጻር በአጭር ጊዜ ውስጥ ማምጣት ይቻላል፣ ባነሰ መስዋዕትነትም ማምጣት ይቻላል ብዬ አምናለሁ። ለእኔ ሰላማዊ ትግል የኢትዮጵያን መጪ ዘመን የምንቀይስበት አውራ ጎዳና ነው ብዬ አምናለሁ።
ከኢትዮጵያ ብዙ ነገር አሁን ይሰማል። አዲሱ ትውልድም ከቀድሞ የተለየ አዲስ ነገር ለመቀየስ የተነሳም።